አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማን እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ እንደምንሰነበታችሁ፣ አሜን። ያለና የሚኖር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የመሰወር ጊዜ የሚል ነው። መዝሙረ ዳዊት መዝሙር 138 ከቁጥር 13 ጀምሮ ያለውን ኃይለ ቃል ለማየት እንሞክራለን። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሁኜ ተፈጥሬያለሁና አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራው ጊዜ፣ አካሌም በምድር ታች በተሠራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሠራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖች ሁሉ አንድስ እንኳን ሳይቀር በመጽሐፍ ተጻፉ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ነውና ስሙ የተመሰገነ ይሁን። ይህንን ቃል ያልጻፈ በሰማይ የሚኖር ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሊሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። ስለ መሰወር ነው የምንማረው። መጽሐፍ ቅዱስ ስታነቡ እግዚአብሔር ለገዛ ዓላማውና እቅዱ የመሰወር ጊዜንና ደግሞም የመገለጥን ጊዜ ለልጆቹ ሲያዘጋጅ እናያለን። ይህንን ተፈጥሯችንን ስናይ ብዙ የእግዚአብሔር ውለታን የተሸከመ ነው። እኛ ክርስቲያኖች ገና የሚደረግልን ሰዎች አይደለንም። ብዙ የተደረገልን ነገርም አለ። የተደረገልን ምንድን ነው ስንል የመጀመሪያው በመልኩ በምሳሌው ሰው ሆኖ መፈጠር ነው። ምክንያቱም ሌላ ነገር ሆኖ መፈጠር አለ፣ እንስሳ ሆኖ መፈጠር አለ። ሰው አድርጎ አክብሮ ስለፈጠረን ይሄ የየዕለት የምስጋና ርዕሳችን ነው። ይሄ ብቻ አይደለም። ሰው አድርጎ አክብሮ የፈጠረው የሰው ልጅ በኃጢአት በወደቀ ጊዜ የማይገባውን መከራ ተቀብሎ የማይገባውን ሞት ሞቶ ድጋሚ ሕይወትን ሰጥቶታል። ስለዚህ ሺህ ዓመት ብንኖር ሺህ ነገር ቢደረግልን የሚደረግልን ከተደረገልን ነገር አይበልጥም። የተደረገልን ሰው ሆኖ መፈጠር ነው። የተደረገልን የክርስቶስ ቤዛነት ነው ወገኖች። ስለዚህ ለዚህ ለእግዚአብሔር ውለታ በእውነት ምስጋናን ልናቀርብ ይገባል። ቅዱስ ዳዊት በሰውነቱ ስለተከናወነው ድንቅ የእግዚአብሔር ስራ ሲያመሰግን ነው የምናየው። አቤቱ አንተ ኩላሊቴን ፈጥረሃልና እያለ ነው የሚጀምረው። ለምንድን ነው ቅዱስ ዳዊት ከሰውነቱ ክፍሎች መካከል ኩላሊቱን መርጦ እግዚአብሔርን የሚያመሰግነው ወገኖች? ይህቺ ኩላሊት ስራዋን ካቆመች ሕልውና ያበቃል፣ መኖር ያበቃል። ስለዚህ ስለ ኩላሊቱ እግዚአብሔርን ሲያመሰግን እናያለን ወገኖች። ዛሬ በኩላሊት በሽታ የሚሰቃዩ ሰዎች ኩላሊት የሚሰራውን ስራ ተክቶ ለሚሰራው ማሽን ቢያንስ በሳምንት ውስጥ ከ8 እስከ 10 ሺህ ብር ያወጣሉ። ስለዚህ ደህና ኩላሊት ካላችሁ፣ ጤነኛ ኩላሊት ካላችሁ እግዚአብሔርን አመስግኑ። በኩላሊትም በሽታ ለሚሰቃዩ ሰዎች ጸልዩ ወገኖች። እግዚአብሔር የሰጠን ነገር ትልቅ መሆኑን ለማወቅ ዋጋው የከበረ መሆኑን ለማወቅ እኮ ግድ ማጣት የለብንም ወገኖች። እግዚአብሔር ሌላ ነገር አልጠየቀም፣ ምስጋና ነው። ለውለታዬ ክፈሉ ቢል ከየት እናመጣለን? እንኳን የእግዚአብሔር ውለታ የእናት ውለታ እንኳን የሚመለስ አይደለም ወገኖች። እግዚአብሔር የሚፈልገው ምስጋና ነው። ምስጋና አፄ ኃይለ ሥላሴ ብለዋል። ምስጋናችን ለእግዚአብሔር የውለታው ክፍያ ሳይሆን ለውለታው ምንድን ነው? መታሰቢያ ነው። ጌታ ሆይ ይሄን ያደረግከው አንተ ነህ ለማለት ነው የምናመሰግነው ወገኖች። አንዳንድ ጊዜ መንግስትን ካያችሁ በነፃ የሚሰጠው ነገር አለ። በነፃ መሬት ይናኛል። ታዲያ ዓመት ጠብቀን ግብር የማንከፍል ከሆነ ይወስድብናል እኮ። እግዚአብሔርም ከቸርነቱ የተነሳ እንዲያው የሰጠን ስጦታዎች አሉ። ግን ምስጋናን ካልገበርን ወገኖች ሊወስድብን ይችላል። ስለዚህ ምስጋናን ገብሩ ነው። አምልኮን ገብሩ፣ ውዳሴን ገብሩ፣ እልልታን ገብሩ። ምክንያቱም ምስጋና ርስትን ማጽኛ ስለሆነ ወገኖች። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል፣ ግሩምና ድንቅ ሁኜ ተፈጥሬያለሁና አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም ይላል። የሚገርም ቃል ነው። አንድ እናት አስቡ። አንድ እናት በሆዷ ውስጥ ስላለው ጽንስ ተጨንቃ የምታደርገው ነገር እኮ የለም። ተጨንቃ የምትበላው ነገር የለም። እግዚአብሔር ነው እናቲቱ ከምትበላው በርበሬ ሕፃኑ በዝቶበት እንዳያቃጥለው፣ ከምትበላው አልጫ በዝቶበት እንዳይለሰልሰው መጥኖ ቦይ ዘርግቶ በስውር የሚመግበው ማን ነው ወገኖች? እግዚአብሔር ነው። የሚገርማችሁ ደግሞ ጽንስ በእናቱ ሆድ ውስጥ ሲቀመጥ ተዘግዝቆ ነው፣ ግን ይመቻል ወገኖች። እግዚአብሔር ያስቀምጣችሁ እንጂ ተዘግዝቃችሁም ይመቻችኋል። ምቾት በምንድን ነው? ምቾት እኮ በገንዘብ የለም። ምቾት በዝና፣ ምቾት በእውቀት፣ ምቾት በተደላደለ ኑሮ፣ በሚሞቅ አልጋ የለም። ምቾት እግዚአብሔር ባስቀመጠን ስፍራ ስንገኝ ብቻ ነው። ስለዚህ ጽንስ ቢዘቀዘቅም ይመቸዋል። ማን ስላስቀመጠው? እግዚአብሔር ስላስቀመጠው። ይሄ ብቻ እንዳይመስላችሁ። አሁን ያለውን የጭቃ ቤት ካያችሁ ከጽንስ እኮ የተኮረጀ ነው። አንድ ሰው የጭቃ ቤት ለመስራት ከፈለገ መጀመሪያ ማገር ያቆማል፣ እንጨት ያቆማል። ከዛ እንጨቱን በገመድ ያስረዋል። ከዛ ደግሞ ጭቃ ይለጥፍበታል። እግዚአብሔርም በአጥንት ማገር፣ በጅማት ማሰሪያ፣ በስጋ ጭቃ ደህና አድርጎ አዋቅሮናል። ደህና አድርጎ ሰርቶናል ወገኖች። ለዛ ነው ዳዊት ግሩምና ድንቅ ሁኜ ተፈጥሬያለሁና አመሰግንሃለሁ ያለው። ታዲያ እግዚአብሔር በስውር ጽንሱን ከሰራው በኋላ በምን ይገልጠዋል? በልደት ደግሞ ይገልጠዋል። ዛሬ ስለ መሰወር የምንማረው ለዚህ ነው። እግዚአብሔር ሰውሮ የሚሰራ፣ ሰውሮ የሚያበጃጅ፣ ሰውሮ ሌላ የሚያደርግ አምላክ ነው። ከዛ ደግሞ በክብር ይገልጠናል። በከተማው መካከል ዞር ዞር ስትሉ አንዳንድ ሕንፃዎች በላስቲክ ተሸፍነው ይሰራሉ። ሲሰሩ አይታዩም። ልክ ስራው ሲያልቅ ግን ይገለጣሉ። እግዚአብሔርም ሰውሮ ሰው የሚያደርግ ጌታ ነው። ስሙ የተመሰገነ ይሁን። በእውነት ክፍሉን ለመተርጎም ያህል ቁጥር 16 ላይ ግን ምን ይላል? ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖር በመጽሐፍ ተጻፈ ይላል። እግዚአብሔር ዳዊትን የሚያውቀው ገና በማህፀን ውስጥ አካሉ ሳይሰራ ዓለም ከመፈጠሩ አስቀድሞ ነው እግዚአብሔር ዳዊትን ያየው ወገኖች። ለምን? እሱ ሁሉን የሚያውቅ ጌታ ስለሆነ። የእግዚአብሔር እውቀት ማን ደርሶበት ወገኖች? እግዚአብሔር እኮ የምናውቀው እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ ጌታ፣ ማስተዋሉ እውቀቱ የማይመረመር ጌታ ነው ወገኖች።
በማየት የሚቀድመው እሱ ነው። የፍቅር ጀማሪው እሱ ነው። አጋር በምድረ በዳ ያየችውን እግዚአብሔርን ኤልሮይ ብላ ጠራችው። የሚያየኝን አምላክ አየሁት ማለቷ ነው። አያችሁ፣ በማየት የሚቀድመው ማን ነው? እግዚአብሔር ነው። በመውደድም እሱ ነው የሚቀድመው ወገኖች። ስለወደደን ነው የወደድነው፣ ስላየን ነው እኛ ያየነው እግዚአብሔርን ወገኖች። ስለዚህ ያልተሰራ አካሌን ዓይኖችህ አዩኝ ይላል። ታዲያ ልብ ካላችሁ እዚህ ክፍል ላይ በእናቴም ሆድ ሰውረኸኛልና የሚል ቃል አለ። ድጋሚ ደግሞ በስውር በተሰራው ጊዜ አካሌ በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም የሚልም ቃል አለ። ስለዚህ መሰወር ምንድን ነው የሚለውን ነው ለማየት የምንሞክረው። መጽሐፍ ቅዱስ አሁንም ደጋግማችሁ ስታነቡ እግዚአብሔር ቅዱሳንን በስውር ሲያስተምራቸው፣ ሰውሮ ሲያበጃጃቸው እናያለን። የመሰራታቸው ጊዜ ደግሞ ሲያልቅ ሲገልጣቸውም ደግሞ እናያለን። የተወሰነውን የቅዱሳንን ታሪክ ለማየት ስንሞክር የመጀመሪያው በኦሪት ዘፍጥረት ምዕራፍ 6 ላይ አንድ የምናየው ታሪክ አለ። የኖህ ታሪክ ነው። በኖህ ዘመን የሰው ልጅ ኃጢአት እጅግ ከፍቶ ነበረ። ታዲያ እግዚአብሔር ምድርን አጠፋለሁ ብሎ ለኖህ ተናገረ። ኖህን ግን አንተና ቤተሰብህ እንዳትጠፉ ምንን ስራ አለው? መርከብን ስራ አለው። ያንን መርከብ ኖህ ለመስራት 120 ዓመት ፈጀበት። በእርግጥ 120 ዓመቱ ለኖህ መርከቡን ለመስራት የዝግጅት ጊዜ ቢሆንም እግዚአብሔር ግን ለዓለሙ ሕዝብ የሰጠው የንስሐ ዕድል ነበረ። ወገኖቼ ለምንድን ነው ዕድሜ የሚሰጠው? እግዚአብሔር ዘመናትን እንደ ዘውድ የሚያቀዳጀን፣ በዕድሜ ላይ ዕድሜ የሚጨምርልን ለምን ይመስላችኋል? የጀመርነውን ኃጢአት እንድንጨርስ ነው? አይደለም። ዕድሜ ለንስሐ ነው። ከኛ የተሻሉ ባለጸጎች፣ ከኛ የተሻሉ አዋቂዎች፣ ከኛ የተሻሉ ዝነኞች፣ ከኛ የተሻሉ ስልጣን ያላቸው ሰዎች ሙተው እኛ ለምንድን ነው የኖርነው? የዚህ የአስደናቂው ህልውና ምስጢሩ ምንድን ነው ስትሉ ወገኖች ንስሐ ለመግባት፣ ኃጢአታችን እንዳይጨርሰን ኃጢአታችንንም እንዳንጨርሰው የሚሰጥ እድል ነው ወገኖች እድሜ። እነሱ ግን አልተጠቀሙበትም። ስለዚህ ዘመናቸው ሲፈጸም የታላቁ ቀላይ ምንጭ ተነደለ። 40 ቀን 40 ሌሊት ዝናብ ዘነበ፣ የምድር ሰው ሁሉ ጠፋ ይላል። ታዲያ ኦሪት ዘፍጥረት ምዕራፍ 7 ቁጥር 16 ላይ ስታነቡ እንዲህ ይላል፣ ሥጋ ካለው ሁሉ የገቡትም ተባትና እንስት እግዚአብሔር እንዳዘዘው ገቡ፣ እግዚአብሔርም በስተኋላው ዘጋበት ይላል። በማን ኋላ? በኖህ ኋላ። ይህ ለኖህ የመሰወሪያው ጊዜው ነው ወገኖች። በመርከብ ውስጥ ደግሞ ካያችሁ አደገኛ የሆኑ አውሬዎች አሉ። አንበሳ አለ፣ ነብር አለ፣ እባብ፣ ጅብ አለ። ከነዚህ ጋር ነው እግዚአብሔር የዘጋበት። ዛሬም እንደ አንበሳ የማይበገር ልብ ካላቸው ሰዎች ጋር፣ የማይሸነፍ ልብ ካላቸው ሰዎች ጋር ወገኖች እግዚአብሔር በትዳር ሊዘጋብን ይችላል። እንደ ነብር ቁጡ ከሆኑ ሰዎች ጋር፣ ከማይታገሱ ሰዎች ጋር እግዚአብሔር በትዳር ሊዘጋብን ይችላል። ይሄ የመሰወሪያችን ጊዜ ነው ወገኖች። እኛ እንኳን ስለትን በስለት እኮ ነው የምንሞርደው፣ እሾህን በእሾህ ነው የምናወጣው። እግዚአብሔርም ትዕቢታችንን የሚያስጥለን አንዳንድ ጊዜ ከኛ በሚበልጥ ትዕቢት በሚኖሩ ሰዎች ውስጥ ነው ወገኖች። ለካ እንላለን ያኔ፣ ለካ ትዕቢቴ ይህን ያህል ነው ሰዎችን የሚያስጨንቀው እንላለን። ትግል አስተማሪ ነው። መከራ አንዳንዴ አስተማሪ ነው። እኛ መከራን በመከራነቱ ብቻ ነው የምናየው አይደል? መከራ ግን መካሪም ነው። ብዙ ክርስቲያኖች ወደ እግዚአብሔር ቤት የመጡት ወገኖች በአብዛኛው በመከራ ነው። ዙሪያው ገደል ሲሆንባቸው፣ ቀትሩ ሲጨልምባቸው፣ በረሃብና በሕመም አለንጋ ሲገረፉ ለካ የመኖሬ ምስጢር እግዚአብሔር ነው ብለው እግዚአብሔርን አባት አድርገው መኖር የጀመሩ ብዙ ክርስቲያኖች አሉ። ስርዓትህን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ ብሏል ዳዊት። ስርዓቱን እንድንማር ሕጉን እንድናውቅ ከበረከቱ ሊያሳትፈን ሲፈልግ አንዳንድ ጊዜ እግዚአብሔር በሚያታግል ነገር ውስጥ ሊያሳልፈን ይችላል። አንድ ምሳሌ ልንገራችሁ። ቋጥኝን ሲያስቡ ቋጥኝ በቋጥኝነት እኮ ምንም አይጠቅምም። ቋጥኝ እንዲጠቅም ከተፈለገ ግን መጀመሪያ ይፈነቀላል፣ አድራሻውን ያጣል፣ ይፈለጣል፣ ይቆረጣል፣ ይደቃል። ከዛ በኋላ መንገድና ቤት ይሰራበታል። ከዛ በመንገዱ መሄድ ነው፣ በቤቱ መኖር ነው። እኛም ልክ እንደዚሁ ከእናታችን ማህፀን ጀምሮ ስንወጣ እንደ ቋጥኝ የያዝነው ሚዲያ ያበላሸው፣ አካባቢ ያበላሸው፣ ክፉ ቤተሰብ ያበላሸው ማንነት አለን። ይህንን ክፉ ማንነት እግዚአብሔር ሰብሮ የሚጥለው፣ አድቅቆ የሚጥለው፣ ፈጭቶ አድራሻውን የሚያሳጣው በመከራ ነው ወገኖች። ከዛ ትግሉ ለውበት ይሆናል፣ መከራው ለውበት ለከፍታ ይሆናል ወገኖች። ለዛ ነው ገስጾሰ ገስጸኒ እግዚአብሔር ወለሞትሰ ባሕቱ ይመጥወኒ አርሁ ሊተ አናቅጸ ጽድቅ ይላል አይደል? መገሰጹስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። ስለዚህ የጽድቅን ደጆች ክፈቱልኝና አምላኬ እግዚአብሔርን ላመስግነው ብሏል። መከራው ለጥቅማችሁ እንደሆነ ሲገባችሁ እናንተ እንኳን አመስግናችሁ አትጠግቡም። የምስጋና ደቦ ትሰበስባላችሁ። ምክንያቱም ትግሉ ፍጻሜው ምን ስለሆነ? ውበት ስለሆነ። በኖህ ታሪክ ውስጥ መሰወርን እናያለን። ይሄ ብቻ አይደለም። ዮሴፍን አስታውሱ። ዮሴፍ ታሪኩ በኦሪት ዘፍጥረት ምዕራፍ 17 ላይ ይጀምራል። ዮሴፍ በአባቱ እጅግ የተወደደ ነበረ። አባቱ ያዕቆብ በስተርጅናው ስለወለደው በጣም ይወደው ነበረ። በመወደዱ ምክንያት ብቻ ወንድሞቹ ጠሉት። አንዳንድ ጊዜ ምንም ጥፋት ላታጠፉ ትችላላችሁ፣ ግን በመወደዳችሁ ምክንያት ብዙ መከራ ሊመጣ ይችላል። እግዚአብሔርም በግብፅ ላይ ንጉሥ እንደሚሆን በወንድሞቹ ላይ እንደሚነግስ ተደጋጋሚ ህልም ያሳየው ነበረ። ያንን ህልም እያመጣ ለወንድሞቹ ሲናገር የበለጠ ጠሉት። ህልም ለሁሉ አይነገርም የሚባለው ለዛ ነው። ለአባቱ ቢናገር ጥሩ ይጸልይለት ነበረ። ህልሙ እውን እንዲሆን ይለምንለት ነበረ። ለሚጠሉት ስለተናገረ ግን ሌላ መከራ ሲመጣ እናያለን። ስለዚህ ራእይ ህልም ለሁሉ አይነገርም፣ ወይ ለንስሐ አባት ወይ ለመንፈሳዊ ሰዎች ወገኖች። ወንድሞቹም ስለጠሉት ልብሱን ገፈው ለእስማኤላውያን በ20 ብር ሸጡት። እስማኤላውያንም 10 ብር አትርፈው በ30 ብር ለግብፅ ባለስልጣናት ሸጡት። ለዮሴፍ ይሄ የመሰወሪያው ጊዜ ነበር። የጲጢፋራ ሚስት ለዝሙት ስትጋብዘው እንቢ በማለቱ በሚያሸልመው በሚያስመሰግነው ስራ ከምድር በታች እስር ቤት ውስጥ ሲጣል እናየዋለን። ይሄ ለዮሴፍ ምኑ ነው? የመሰወሪያው ጊዜው ነው ወገኖች። ይሄ ባይሆንስ ምናልባት የአባቱ እረኛ ሆኖ ይቀር ነበረ ወገኖች። እግዚአብሔር ግን መከራን ለጥቅም ማድረግ ይችላል፣ ይችላል። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገሩ ሁሉ ለበጎ እንዲደረግ እናውቃለን ብሏል። አንዳንድ ነገሮች አይደለም፣ ነገሩ ሁሉ ለበጎ እንዲደረግ እናውቃለን። ግን ለማን ነው የሚሆነው? እንደ እግዚአብሔር ሐሳብና ፈቃድ ለተጠሩ ሰዎች ነው የሚሆነው። አንድ ሰው ነፍስ አጥፍቶ ሰው ገሎ እስር ቤት ቢገባ ለበጎ ነው ማለት አይችልም። ንስሐ መግባት ነው ያለበት። እንደ እግዚአብሔር ሐሳብ ለተጠሩ ሰዎች ግን ነገር ሁሉ ለምንድን ነው? ለበጎ ነው። አንዳንድ ሰዎች ይጠይቃሉ፣ ልክ ነው፣ ከእግዚአብሔር የሚመጣው ሁሉ መልካም እንደሆነ እናውቃለን፣ ግን ከሰዎች የሚመጣው ነገር ሁሉ ለበጎ እንደሆነ እንዴት ልንረዳ እንችላለን? የሚሉ ሰዎች አሉ። ልክ ነው፣ ከእግዚአብሔር የሚመጣው ሁሉ በጎ ነው። ግን ከሰዎች ክፉ ነገር ከመጣ በመሀል ማን ጣልቃ ይገባል? እግዚአብሔር ጣልቃ ይገባል። ስለዚህ ያ ክፉ ነገር በመጨረሻ እኛ ጋር ሲደርስ በጎ ሆኖ ይደርሳል። ስለዚህ ነገር ሁሉ ለበጎ ነው። እግዚአብሔር ዮሴፍን የሚገልጥበት ጊዜ ሲመጣ ፈርዖንን እንቅልፍ ነሳው። ወገኖች እናንተ እንቅልፍ አትጡ፣ እንቅልፍ አትጡ። ጊዜው ሲደርስ የምትገለጡበት፣ የምትከብሩበት፣ የምትታዩበት ጊዜው ሲመጣ ሌላውንም ቢሆን እግዚአብሔር እንቅልፍ ነስቶ እናንተን ይባርካል። ፈርዖን እንቅልፍ አጣ። በተደጋጋሚ ህልም ያይ ነበረ። ዮሴፍም ህልሙን እንዲፈታ ከእስር ቤት ተጠራ። ህልሙን ፈቶ በግብፅ ላይ ንጉሥ ሆነ። እግዚአብሔር የተመሰገነ ይሁን። በእውነት አያችሁ፣ ያ የመከራው ጊዜ ግን ተሰውሮ የሚሰራበት ነበረ። ሰው የሚሆንበት፣ ልቡ የሚሰፋበት ነበረ። ወገኖች፣ በዮሴፍ ታሪክ ውስጥም መሰወርን እናያለን። ይሄ ብቻ አይደለም። አሁንም ሙሴን ደግሞ አስታውሱ። ሙሴ 40 ዓመት ሲሞላው ጉልበቱን ፈትሾ ወጣ። ጠንካራ ነኝ ብሎ፣ ጉልበተኛ ነኝ ብሎ ወጣ። ለወገኑ ለዕብራዊው ሰው አግዞ ግብፃዊውን ገደለውና አሸዋ ውስጥ ቀበረው። እግዚአብሔርም ይህንን ትዕቢቱን እንዲጥል፣ እኔነቱን እንዲጥል በምድያም ሀገር 40 ዓመት አኖረው። ይሄ 40 ዓመት ለሙሴ የመሰወሪያው ጊዜ ነበረ ወገኖች። መዝሙረ ዳዊት መዝሙር 24 ቁጥር 12 ላይ እኮ ምን ይላል? በመረጠው መንገድ ያስተምራቸዋል። እኛ በመረጥነው አይደለም፣ እሱ በመረጠው። ግማሹን በር ዘግቶ በህመም እግዚአብሔር ያስተምረዋል። ግማሹን በስደት፣ ግማሹን በኑሮ ጉድለት እግዚአብሔር ያስተምረዋል ወገኖች። ትምህርቱ ግን ለማፍረስ ሳይሆን ለመገንባት ነው። ለማጥፋት ሳይሆን በሕይወት እንድንኖር ነው ወገኖች። መርፌ እኮ እያመመ ነው የሚያድነው። መድኃኒትም እኮ እየመረረ ነው የሚያድነው አይደለ? አንዳንድ ትግሎች ቢመሩም ግን ፍጻሜያቸው ፈውስ ነው ወገኖች። ብርቱካንም ሲጨመቅ ነው አይደለም የሚወጣው፣ ዕጣንም ሲጠበስ ነው መዓዛው የሚደርሰን። አበባም በደንብ ሲታሽ የበለጠ ይሸተናል። ክርስቲያንም ወገኖች በመከራ ውስጥ በሚያታግል ነገር ውስጥ ባለፈ ቁጥር ውበቱ የበለጠ እየወጣ ይመጣል ወገኖች። ስለዚህ ሙሴን እግዚአብሔር 40 ዓመት ሰወረው። ይሄ ብቻ እንዳይመስላችሁ የሙሴን ስጋንም ጭምር እግዚአብሔር ሰውሮታል እኮ። ለምን? እስራኤላውያን ሙሴን በጣም የወዱት ነበረ። ስለዚህ ከመውደዳቸው የተነሳ እንዳያመልኩት ጣዖት እንዳይሆንባቸው እግዚአብሔር የሙሴን ስጋ እንኳን ሳይቀር ሰውሮታል። አንዳንድ ጊዜ ለሰዎች እንቅፋት እንዳንሆን፣ ጣዖት እንዳንሆን ሊሰውረን ይችላል ወገኖቼ። በይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ ተጽፏል። የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋራ በሙሴ ስጋ በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አጋንንት እንኳን እንዳያውቁ አድርጎ ነው እግዚአብሔር የሙሴን ስጋ የሰወረው። ክርክሩ ለዛ ነው። ቅዱስ ሚካኤል ግን አልሰደበውም ይላል። እግዚአብሔር ይገስጽህ ነው ያለው። አያችሁ፣ እንደ ዲያብሎስ አሁን የተዋረደ አለ፣ የወደቀ አለ? የለም። ሚካኤል ግን አልሰደበውም። አያችሁ፣ ዛሬ እግዚአብሔርን በስድብ እናገለግላለን እኮ የሚሉ ሰዎች አሉ። እንደኔ እግዚአብሔርን የሚሳደብለት ማን አለ ብለው እስኪፎክሩ ድረስ የሚናገሩ ሰዎች አሉ። እግዚአብሔር ግን በስድብ አይከብርም። እግዚአብሔር የሚከብረው በጽድቅ ነው። እግዚአብሔር የሚከብረው በእውነት ነው። እግዚአብሔር የሚሳደቡለትን ልጆች አይፈልግም። እግዚአብሔር የሚኖሩለትን በጽድቅ የሚለዩለትን ልጆች ነው የሚፈልገው። ወደ አፍ የሚገባ ሳይሆን ከአፍ የሚወጣ ነው የሰው ልጅን የሚያረክሰው ተብሎ ተጽፏል። ከአፍ የሚወጣ ስድብ፣ ከአፍ የሚወጣ የዝሙት ቋንቋ እሱ ነው ሰውን የሚያረክሰው እንጂ እጅ ሳይታጠቡ መብላት አይደለም ብሎ ጌታ አስተምሯል። ስለዚህ በሙሴ ታሪክ ውስጥ መሰወርን እናያለን። ይሄ ብቻ አይደለም። የዮርዳኖስን ወንዝ ደግሞ አስታውሱ። ኢያሱ ሕዝቡን ካህናቱን ይዞ የዮርዳኖስን ወንዝ ከተሻገረ በኋላ አንድ ያደረገው ነገር አለ። ሕዝቡን አዞ መጽሐፈ ኢያሱ ምዕራፍ 4 ቁጥር 8 ላይ ያለውን ቃል ላንብብላችሁ፣ ልብ ብላችሁ ስሙኝ። እንዲህ ይላል። የእስራኤልም ልጆች ኢያሱ እንዳዘዘ አደረጉ። እግዚአብሔር ኢያሱን እንደተናገረው በእስራኤል ነገድ ቁጥር ከዮርዳኖስ መካከል 12 ድንጋዮች አንስተው ወደሚያድሩበት ስፍራ ወሰዱ፣ በዚያም አኖሩ ይላል። ኢያሱም የቃል ኪዳኑን ታቦት የተሸከሙ ካህናት እግሮች በቆሙበት ስፍራ በዮርዳኖስ መካከል ሌሎች 12 ድንጋዮች ተከለ። እስከ ዛሬ ድረስ በዚያ አለ ይላል። ልብ አድርጉ። 12 ድንጋይ አምጡ ብሎ አዘዘ።
12 ድንጋይ ያመጡ፣ የዮርዳኖስ ወንዝ ውስጥ ጨመሩ። ሌላ ደግሞ 12 ድንጋይ አምጡ አለ፣ አመጡ። ያንን ድንጋይ ደግሞ በዮርዳኖስ ወንዝ አጠገብ ለመታሰቢያነት እንደ ሐውልት አቆሙ። በዮርዳኖስ ወንዝ ውስጥ ያለውን 12 ድንጋይ ሰው አያየውም፣ ወንዝ ያልፍበታል። እግዚአብሔር ግን ያየዋል። እግዚአብሔር ያውቀዋል። ዛሬም እግዚአብሔር ስውር የሆኑ አገልጋዮች አሉት፣ ግልጥ ሆነው ደግሞ የሚያገለግሉ አገልጋዮች አሉት። በስውር ለቤተ ክርስቲያን ደጀን ሆነው እየጸለዩ በጸሎታቸው፣ በጉልበታቸው፣ በገንዘባቸው ወንጌሉ እንዲሮጥ የሚያገለግሉ አሉ። ድጋሚ ደግሞ በአውደ ምሕረት ላይ ቆመው እውነተኛውን መለኮታዊ ስዕል ለማሳየት የሚታገሉ የሚጥሩ የግልጥ አገልጋዮች አሉ። እግዚአብሔር ስውር አገልጋይ አለው። እግዚአብሔር ግልጥ የሆኑ አገልጋይ አለው። ልክ እንደ መንግስትም እኮ እንዲሁ ነው። የግልጥ አገልጋይ አለው፣ የስውር አገልጋይ አለው። ፖሊሱ መለያ ለብሶ መሳሪያ ይዞ ሰላም ያስጠብቃል፣ ሰላም ያስከብራል። በአንጻሩ ደግሞ ነጭ ለባሹ ደህንነቱ በስውር የሚያገለግል ነው። እግዚአብሔርም ልክ እንደዚሁ እንደውም ከግልጥ አገልጋዮች ይልቅ በስውር ሆነው የሚተጉ አገልጋዮች ለዚች ቤተ ክርስቲያን የበለጠ ብርሃን ናቸው። መሰረት ካያችሁ አያምርም አደለ? ውበት የለውም፣ ቀለም እንኳን አይቀባም። ግን ህንፃው አምሮ እንዲታይ የሚያደርገው መሰረቱ ነው። በክርስቶስ ቤዛነት ውስጥም እኮ ካያችሁ እኛ አምረን ፈክተን እንድንታይ ያደረገን መሰረቱ ክርስቶስ ስለኛ ደምቶ ስለኛ ቆስሎ ነው። እንዲህ በስውር የሚታገሉ ዋጋ የሚከፍሉ አገልጋዮች አሉ። በእነሱ ነው ወንጌሉ የሚሮጠው ወገኖች። ስለዚህ ከዮርዳኖስ ወንዝ እንኳን የምንማረው ምንድን ነው? ስውር የሆነ አገልጋይ እንዳለ እንዲሁ ደግሞ ግልጥ የሆነ አገልጋይ እንዳለ እንረዳለን። ይሄ ብቻ አይደለም። አሁን ስለ መሰወር ስናነሳ ነቢዩ ኤልያስም ትዝ ይለናል። በአንደኛ ነገሥት ምዕራፍ 17 ላይ ታሪኩ ተጽፏል። በኤልያስ ዘመን የዝናብ የልምላሜ ጌታ በዓል ነው ብለው በዓልን ያመልኩ ነበር ህዝቡ። ኤልያስ ግን ተቃወመ። የልምላሜ ጌታ እግዚአብሔር ነው። ዝናብን የሚሰጥ እግዚአብሔር ነው። ከሰማይ ሆኖ እንጀራን የሚቆርስ እግዚአብሔር ነው። ዓለምን ፈጥሮ የሚመግብ እሱ ነው። ይህን ሁሉ ህዝብ ከናመሉ ከነቀለቡ ችሎ የሚኖር እግዚአብሔር ነው ብሎ እውነቱን ገልጦ ሰማይን 3 ዓመት ከ6 ወር ዝናብ እንዳይሰጥ ለጎመ። ወገኖች ልክ ነው። የዝናብ ጌታ ማን ነው ወገኖች? እግዚአብሔር ነው። ፊታችን የቀላው፣ ሰውነታችን የወፈረው፣ ኪሳችንን በገንዘብ የተጨናነቀው ሰዎች በቀረጹት ፕሮጀክት ሳይሆን እግዚአብሔር ከሰማይ በሰጠን ዝናብ ነው። ታዲያ እግዚአብሔር በኮራት ፈፋ በዮርዳኖስ ትይዩ ባለችው ዋሻ ውስጥ ኤልያስ እንዲሰወር እንዲቀመጥ እግዚአብሔር አዘዘው። በዛ ዋሻ ውስጥ በየቀኑ ቁራዎች ስጋና እንጀራ እያመጡ ይመግቡት ነበረ። ቤተ መንግስት ተርቧል። ቤተ መንግስት ተጠምቷል። ኤልያስ ግን በኮራት ፈፋ የእግዚአብሔርን በረከት እየበላ በረፍት ይኖር ነበር። አያችሁ፣ እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት ፈፋ ይሻላል። እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት የውሻ ቤት ይሻላል። ወገኖች፣ የኑሮ ልኩ ምንድን ነው? የመኖር ትርጉሙ ምንድን ነው? ወገኖች፣ መብላት መጠጣት ነው። መብል እኮ ከጉሮሮ ካለፈ በኋላ ክብር የለውም። የመኖር ልኩ እንደ እግዚአብሔር ሐሳብ ማሰብ፣ እንደ እግዚአብሔር ፈቃድ መኖር፣ እንደ እግዚአብሔር ቃል መናገር ነው። እግዚአብሔር ስሙ የተመሰገነ ይሁን በእውነት። ስለዚህ በኤልያስ ሕይወት ውስጥ መሰወር እናያለን። እንደውም አንድ ሶስት ጥቅስ ኤልያስን በሚመለከት የተነገረውን ላንብብላችሁ። አንደኛ ነገሥት ምዕራፍ 17 ቁጥር 3 ላይ እንዲህ ይላል። እግዚአብሔር ሲያዘው ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችን በዚያ ውስጥ ይመግቡ ዘንድ አዝዣለሁ የሚል ቃል መጣለት። ተሸሸግ የሚለውን ቃል ያዙልኝ። ቁጥር 8 ላይ ደግሞ እንዲህ ይለዋል ደግሞ ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት ይላል። እዚህ ጋር ደግሞ ምን ብሎ አዘዘው? ተቀመጥ አለው። ቀጥሎ ደግሞ የሚያዘውን ስሙ። አንደኛ ነገሥት ምዕራፍ 18 ቁጥር 1 ላይ ከብዙ ቀን በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብን እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ ይላል። መጀመሪያ ተቀመጥ አለው። ሁለተኛ ደግሞ ተሸሸግ አለው። ሶስተኛ ደግሞ ተገለጥ አለው። ተቀመጥ ሲለው ኤልያስ እንደ እግዚአብሔር ቃል ተቀመጠ። ተሸሸግ ሲለው ኤልያስ እንደ እግዚአብሔር ቃል ተሸሸገ። ተገለጥ ሲለውም ተገለጠ። ስለዚህ እንደ እግዚአብሔር ቃል መሸሸግ መፍራት አይደለም። እንደ እግዚአብሔር ቃል መቀመጥ ስንፍናም አይደለም። እንደ እግዚአብሔር ቃል መገለጥም ወገኖች ድፍረት አይደለም። ብቻ ዋናው ጥያቄ እንደ ፈቃዱ ቃሉን ሰምቶ እንደ ፈቃዱ ማድረግ ነው ወገኖች። በኤልያስ ሕይወት ውስጥ መሰወርን እናያለን፣ እንዲሁም ደግሞ መገለጥን እናያለን። ሕዝቅያስንም አስታውስ። ንጉሡ ሕዝቅያስ በእባጭ ተመታ፣ ሰውነቱ ቆሰለ፣ ሊሞት ደረሰ። ኢሳይያስም መጥቶ ትሞታለህ፣ ቤትህን አሰናዳ አለው። ሕዝቅያስም ፊቱን ወደ ግድግዳው አዙሮ አለቀሰ። ጌታ ሆይ ዕድሜ ጨምርልኝ ብሎ። በዛ ጊዜ እግዚአብሔር ኢሳይያስን መለሰውና በዕድሜ ላይ 15 ዓመት ጨምሬልሃለሁ አለው። ሕዝቅያስም ዳነ። በዛ ጊዜ ባቢሎናውያን እንኳን ደስ አለ ብለው ስጦታ ይዘው መጡለት። ያኔ የቤተ መንግስቱን፣ የቤተ መቅደሱን፣ የሰራዊቱን ሚስጥር ሁሉ አሳያቸው። እግዚአብሔርም እንዲህ ሲለው እናያለን። ሁለተኛ ነገሥት ምዕራፍ 20 ቁጥር 16 ላይ ኢሳይያስም ሕዝቅያስን የእግዚአብሔርን ቃል ስማ፣ እነሆ በቤቴ ያለው ሁሉ አባቶችም እስከ ዛሬ ድረስ ያከማቹት ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል፣ ምንም አይቀርም ይላል እግዚአብሔር አለው። ልውሰድህ ብሎት ነበረ። በሞት ልባርክህ ብሎት ነበረ። ወገኖች እግዚአብሔር እኮ በሞት ይባርካል፣ በመውሰድም እኮ ይባርካል። በተለይ በሐዲስ ኪዳን እነ ቅዱስ ጳውሎስ ለምን ይመስላችኋል ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ለእኔ ሞቴ ጥቅሜ ነው እስኪሉ ድረስ ሞትን የናፈቁት ለምን ይመስላችኋል? መድረሻቸውን ስላወቁ ነው። የክርስቲያን ሞቱ የሕይወቱ መጀመሪያ እንደሆነ፣ የክርስቲያን መቃብሩ የገነት ደጅ መግቢያው እንደሆነ ስለገባቸው ነው። ወገኖች ሞትን ትፈራላችሁ? ሞትን ትፈራላችሁ? ይዘገያል እንጂ አይቀርም፣ አይቀርም። ሰው ሁሉ ሞቱን ተሸክሞ ይዞራል። መቼ እንደምንጠራ መቼ በሞት እንደምንወሰድ ግን አናውቅም። እኛ እንድናውቅ የተፈቀደልን ግን ዛሬን በቅድስና መኖር ነው ወገኖች። ስለዚህ እግዚአብሔር አንዳንዴ በሞት በመውሰድ ይባርካል። የሁል ጊዜ መከረኞች፣ የሁል ጊዜ ህመምተኞች የመከራቸው ገደቡ ምንድን ነው ስትሉ ሞት እኮ ነው። እግዚአብሔር በሞትም እኮ ያሳርፋል። ለዓለሙ መከራ ዳግም ምጽአት የሚባለውን ገደብ አስቀምጧል። ለሰው ልጅ መከራ ደግሞ ሞት የተባለውን ገደብ አስቀምጧል። ወገኖች ልውሰድ ብሎት ነበር፣ እሱ ግን አይሆንም አለ። እንደውም ይህንን ትንቢት ሲነግረው ባቢሎናውያን መጥተው ይማርኳችኋል፣ በባርነት ይገዟችኋል እያለ ሲነግረው በእኔ ጊዜ ካልሆነ ችግር የለውም አለ። አያችሁ፣ እግዚአብሔር በቃችሁ ብሎን ካልበቃ ንግግራችን እንኳን ይበላሻል፣ ይበላሻል። በዚህ ምክንያት የ70 ዓመት ምርኮ ሲመጣ እናያለን ወገኖች። ስለዚህ እግዚአብሔር ተሰወሩ ካለን መሰወር አለብን። እግዚአብሔር ተገለጡ ካለን መገለጥ አለብን። በመሰወር ጊዜ የምንገለጥ ከሆነ፣ በመገለጥ ጊዜ የምንሰወር ከሆነ የእግዚአብሔርን ፕሮግራም እናበላሻለን ወገኖች። በሕዝቅያስ ታሪክ ውስጥም ይህን እንማራለን። ኤልሳቤጥን አስቧት። ኤልሳቤጥና ዘካርያስ መውለድ አይችሉም ነበረ። ልጅ የማን ስጦታ ነው ወገኖች? የእግዚአብሔር ስጦታ ነው። ልጅን ሴት አታመጣውም በፍጹም። ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ገንዘብ ነው ተብሎ ተጽፏል። ታዲያ ኤልሳቤጥና ዘካርያስ ካረጁ፣ ሙቀት ልምላሜ ከተለያቸው በኋላ ጸነሰች። ያኔ የገንፎ እህል አስፈጭታ፣ ሰፋ ሰፋ ያለ ቀሚስ አሰፍታ እግዚአብሔር ደረሰልኝ ብትል ምን አለ? ግን አይሆንም ወገኖች። እኛ እግዚአብሔር የሆነ ነገር ሲያደርግልን በቃ ለመታየት ነው የምንቸኩለው አይደለ? የታይታ ግርግር እንወዳለን። ኤልሳቤጥ ግን ምንድን ነው ያደረገችው? የሉቃስ ወንጌል ምዕራፍ 1 ቁጥር 25 ላይ ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ለምን? ልታመሰግነው። ደርሰህልኛል፣ ነቀፌታዬን ከሰው መካከል አስወግዳል። በቅሎ የሚለውን ነቀፌታ፣ የደረቀች ዛፍ የሚለውን ነቀፌታ አስወግደህልኛልና ብላ 5 ወር ተሰውራ እግዚአብሔርን ማመስገን ጀመረች። መሰወር አምልኮ ነው። መሰወር ለእግዚአብሔር የተወደደ መስዋዕት ነው። መሰወር ምስጋና ነው ወገኖች። ተሰውሮ እግዚአብሔርን ማመስገን ይገባል። ለምን? እግዚአብሔር የጸሎታችን መልስ እንጂ የቅንዓታችን አገልጋይ ስላልሆነ። የመሰወርን ጊዜ በኤልሳቤጥም እንማራለን። ኒቆዲሞስና ዮሴፍን አስታውሱ። ኒቆዲሞስና ዮሴፍ የስውር አገልጋዮች ነበሩ። የግልጥ አገልጋዮች ሲሰወሩ እነ ጴጥሮስ